አስተዋጽኦ ላደረጉት፣ ጉባኤውን በማስተባበር ብዙ የልማት ስራ እየሰሩ ላሉት ለአቶ አወት የምስጋና ስጦታ አቅርበዋል። አቶ አወት ወደዚህ መጡና የምስጋና ስጦታቸውን ይቀበላሉ። አስተዋጽኦ እያደረጉ ያሉ ወንድማችን ናቸው። አገልግሎት በሚሰጡበት ጊዜ፣ በሚያገለግሉበት ጊዜ የሚለብሱት ልብስ ነው የሰጧቸው። አልተስማማችሁም? እልል በሉ። እሺ፣ እናመሰግናለን። እግዚአብሔር አገልግሎቶን ይባርክ። እግዚአብሔር ያበርታው። ከዚህ በመቀጠል እዚሁ አቶ አወት ሳይሄዱ ለዚሁ ማህበር
ጉባኤ እንግዲህ ለ2 አስርት ዓመታት አካባቢ ሲያገለግሉ የነበሩ ብዙ ሰዎች አሉ። ከነዚህ መስራቾች መካከል አንዱ አቶ አወት አቶ አወት እየተባሉ ሲጠሩ ሰምተናል። በአገልጋይ ውስጥ አቶነት ስለሌለ ዛሬ እኔም ሽልማት ሸልማለሁ። አቶ አወት ይቀራል ስም ልንሰጣቸው ነው። ትስማማላችሁ? እግዚአብሔር ይባርካችሁ። ማለት ሽልማት ቤተ ክርስቲያን ስም ማውጣት ታውቅበታለች እና ይነሱ ገብረ እግዚአብሔር ወዲህ ይምጡ። መጽሐፍ ምን ይላል? ንጉሥ ለወደደው እንዲህ ይደረግለታል ይላል። የዘያ አስቴርን እግዚአብሔር ለወደደው፣ እግዚአብሔር ላከበረው፣ ለእግዚአብሔር ታማኝ ለሆነ ሰው ብዙ ይደረጋል። ቤተ ክርስቲያን የምትሰጣቸው ብዙ ትሩፋቶች አሉ። ስለዚህ ብዙ ዓመት ብዙ ጊዜ ለፍተዋልና በዚህ ቦታ ለከፈሉት ዋጋ ባይመጥንም ቤተ ክርስቲያን ግን ክብሯን ፍቅሯን ለመግለጽ ከዛሬ ጀምሮ አቶ አወት የሚለው ስም ይቀርና በኩረ ወንጌል ተብለው ተሰይመዋል። ይገርማል። በኩረ ወንጌል ከኋላ ያላችሁ እና አቶ ዘላለም ጓደኛችን ናቸው ብላችሁ አቶ አወት እንዳትሉ እነ ገብረ ማርያም በኩረ ወንጌል፣ በኩረ ወንጌል ደብዳቤ ይደርሳቸዋል። ሌላም በአገልግሎት የበረቱ የጸኑ ብዙ ወገኖች አሉ። ቤተ ክርስቲያን ወደፊት እውቅና የምትሰጣቸው የምታከብራቸው ምን አለ ከዚህ በላይ ቤተ ክርስቲያንን ከማገልገል በላይ?